ሰላም፣ እንዴት ናችሁ ተማሪዎች? በዛሬው ቪዲዮ ይዤላችሁ የቀረብኩት average velocity and instantaneous velocity የሚለውን ነው። አማካኝ ፍጥነትና ቅጽበታዊ ፍጥነት የምንለውን ነው። ከዚህ በፊት በሌላ ቪዲዮ average speed እና instantaneous speed የሚል ቪዲዮ ሰርቼላችሁ ነበር። ስለዚህ እዛም ጋር ተመልሳችሁ ካላያችሁት በደንብ አድርጋችሁ መረዳት ትችላላችሁ። ዛሬ እዚህ ጋር focus የምናደርገው ስለ velocity ይሆናል ማለት ነው። ስለዚህ velocity ላይ average ወይም አማካኝ ፍጥነት ምንድን ነው፣ ቅጽበታዊ ወይም ደግሞ instantaneous velocity ምንድን ነው የሚለውን በደንብ አድርገን እናያለን ማለት ነው። ይህንን ቪዲዮ ማየታችሁ ከጨረሳችሁ በኋላ you can differentiate between average velocity and instantaneous velocity። ስለዚህ በአማካኝና በቅጽበታዊ ፍጥነት መካከል ያሉትን ልዩነቶች በደንብ ትረዳላችሁ። ከዚህም በተጨማሪ ደግሞ you can compute the average velocity of a body moving in a straight line covering a certain displacement in a given time ነው የሚለን። ስለዚህ የአንድ object በቀጥታ መስመር ላይ በሚጓዝበት ጊዜ ያለውን average velocity ወይም አማካኝ velocity calculate ማድረግ ወይም evaluate ማድረግ ትችላላችሁ። ስለዚህ እንዴት ማስላት እንደምትችሉ ማሳያችኋለሁ ማለት ነው። እንግዲህ velocity is a physical quantity that describes how fast a body moves as well as the direction in which it moves ነው የሚለን። Velocity ከ speed የተለየ የሚያደርገው ነገር ሁለቱም የሚገልጹት አንድ object በምን ያክል ፍጥነት እየሄደ እንደሆነ ሲሆን ነገር ግን በ velocity ጊዜ ምን ያስፈልገናል? አቅጣጫ ያስፈልገናል። የትኛውን አቅጣጫ ተከትሎ ይሄዳል የሚለውን የሚያስፈልገን ነው የሚሆነው ማለት ነው። ስለዚህ velocity ን ስናስብ ምንጊዜም displacement ማሰብ ይኖርባችኋል። Speed በምናስብበት ጊዜ ደግሞ distance ማሰብ ይኖርባችኋል። ከዚህ በፊት distance እና displacement የሚል ቪዲዮ ሰርቼላችሁ ስለነበረ እሱንም maybe ካላያችሁት እሱን ደግሞ ብታዩ የበለጠ ግልጽ ይሆንላችኋል። ካልሆነም ግን እዚህ ጋር የተወሰነውን part አሳያችኋለሁ። አሁን እዚህ ጋር አንድ አረንጓዴና ቀይ ኳስ አዘጋጅተናል። ልክ አሁን ቀዩዋ በላይኛው መስመር ቀጥታ ትሄዳለች፣ አረንጓዴዋ ደግሞ በታችኛው በኩል ልክ በተሰመረላት መስመር ዙራ ትሄዳለች ማለት ነው። አሁን ይህንን እንይ። እንቅስቃሴውን አስጀምር ነው፣ እንደምታዩት ነው። ስለዚህ አረንጓዴዋም ቀዩዋም እየተንቀሳቀሱ ነው። ከዛ ሁለቱም እንደምታያቸው እኩል ነው የደረሱት። አሁን እዚህ ጋር እንድታዩት የፈለኩት ነገር ምንድን ነው? ሁለቱም የተመሳሳይ ጊዜ ነው የወሰደባቸው። እንደምታዩት 6 ሰከንድ ወስዶባቸዋል። ነገር ግን አረንጓዴዋ በጣም ብዙ ርቀት ነው የተጓዘችው። ምክንያቱም በታች በኩል ስትሄድ 100 አለ እዚህ ጋር፣ ከዛ ወደ 300 ሲሆን ብትደምሩት 400 ይሆናል። ከዛ እንደገና 100 ወደ ላይ ስትሄድ 500 ሆነ ማለት ነው አጠቃላይ የተጓዘችው ርቀት። ነገር ግን ቀዩን ኳስ ካያችኋት 300 ሜትር ብቻ ነው የተጓዘችው። አሁን እዚህ ካያችሁት አጠቃላይ displacement ኣቸውን ብታዩት የሁለቱም object displacement በጀመሩበትና በጨረሱበት ቦታ ስለሆነ የምናሰላው ሁለቱም ተመሳሳይ displacement ነው ያላቸው። ስለዚህ displacement የምንለው በጀመሩበትና በጨረሱበት መካከል ያለውን ርቀት ስለሆነ የሚወስነው እሱን displacement እንለዋለን። ስለዚህ velocity የሚገናኘው ከ displacement ጋር ነው ማለት ነው። ስለዚህ በጀመሩበትና በጨረሱበት መካከል ያለውን ርቀት አጭሩን ርቀት በመውሰድ የምናሰላው ስለሆነ እሱ velocity እንለዋለን ማለት ነው። Speed ከሆነ ግን እንግዲህ አጠቃላይ የተጓዙትን ርቀት ታሳቢ ማድረግ ይኖርባችኋል። አሁን እንግዲህ ስለ velocity ስለሆነ እዚህ ቪዲዮ ላይ በደንብ የምናየው፣ አሁን የዚህን object velocity ማስላት ስንፈልግ displacement ኦቹን መውሰድ ይኖርብናል። ስለዚህ displacement ን evaluate ለማድረግ ደግሞ እንደምታዩት displacement ማለት final position minus initial position ነው የምናደርገው። አሁን በዚህ case final position ኣቸው 300 ሜትር ላይ ነው የነበሩት። Initial position ደግሞ ሲጀምሩ ዜሮ ላይ ወይም ደግሞ origin ብለን የምንነሳው ቦታ ላይ ዜሮ ስለነበረ ስለዚህ 300 ሲቀነስ ዜሮ ብታደርጉት 300 ነው። ወይም ባጭሩ በጀመሩበትና በጨረሱበት መካከል ያለውም ርቀት ብታዩት 300 ሜትር ነው። ስለዚህ 300 ሜትር ስለሆነ 300 ሜትር ነው። አሁን ግን አቅጣጫ ያስፈልገኛል displacement ስለሆነ ወዴት አቅጣጫ ነው 300 ሜትር? ወደ ምስራቅ ነው። ልክ እንደምታዩት በጀመሩበትና በጨረሱበት መካከል ያለውን ብታሰምሩት የምታገኙት ወደ ምስራቅ አቅጣጫ ነው። ስለዚህ አቅጣጫ ወደ ምስራቅ ነው ብዬ አስቀምጣለሁ ማለት ነው። ከዛ velocity ማለት እንግዲህ ይህንን displacement ለ time መውሰድ ማካፈል ነው። ስለዚህ የወሰደባቸው ጊዜ 6 ሰከንድ ስለነበረ 300 ሜትር ሲካፈል ለ6 ሰከንድ ታደርጉታላችሁ። 300ን ደግሞ ለ6 ብታካፍሉት 50 ነው የሚመጣው። ስለዚህ 50 meter per second in the east direction። አሁን እዚህ ጋር ካያችሁት እንግዲህ 50 meter per second ወደ ምስራቅ አቅጣጫ አልኩ ማለት ነው። ስለዚህ ይህንን average velocity እለዋለሁ። ስለዚህ ምልክቱንም ካያችሁት V AV ነው። ከላይ V ላይ እንደምታዩት የቀስት ወይም ደግሞ የአቅጣጫ ምልክት አለው። ይህን ያደረግንበት ምክንያት አቅጣጫ ስለሚያስፈልገው አቅጣጫ እንደሚያስፈልጋቸው ለማሳየት እንደዚህ አይነት letters ላይ እላዩ ላይ ካስቀመጡ vector quantity መሆኑ ይታወቃል። ከስር ደግሞ AV ያልነው average ከምትለው የመጀመሪያዋን ሁለቱም ፊደል ወስደን ስለሆነ ይህንን ምልክት ስታገኙ average velocity መሆኑን ትረዳላችሁ ማለት ነው። ስለዚህ ይህ የመጀመሪያውን 50 meter per second የሚለን magnitude ነው። ከዛ east የሚለን ደግሞ direction ነው። ስለዚህ magnitude እና direction ን የሚጠቀሙ physical quantity ዎች ካሉ ደግሞ vector quantity እንላቸዋለን። ስለዚህ velocity is vector quantity ብለን መግለጽ እንችላለን ማለት ነው። አሁን ስለ velocity ይህንን ካልን እንግዲህ Velocity is the rate of change of displacement። አሁን እንዳሳየኋችሁ እንግዲህ velocity ማለት የአንድ object ምንድነው ማለት ነው፣ የ displacement ኡን ለውጥ በእያንዳንዱ time ምን ያክል ነው የሚለውን የሚገልጽልኝ ነው። ስለዚህ velocity ለማግኘት በምትፈልጉበት ጊዜ displacement ኡን ለ time ማካፈል ነው የሚሆነው ማለት ነው። Unit ኡንም ካያችሁት እንግዲህ አሁን ለምሳሌ የመጀመሪያውን ብታዩት velocity ው 50 meter per second ነበር የመጣልን አይደለ? ስለዚህ meter per second የ velocity ው SI unit ይሆናል ማለት ነው። ስለዚህ ልክ እንደ speed ሁሉ velocity ም ተመሳሳይ የሆነ meter per second የምንለው SI unit አላቸው ማለት ነው። ስለዚህ speed ም velocity ም ሌላ ደግሞ non SI የሆኑ unit ኦች አሏቸው። አንደኛው kilometer per hour ነው። ስለዚህ በሰዓት ምን ያክል ኪሎ ሜትር ተጓዘ የሚለውን የሚነግረን ሲሆን እንደዚሁም ደግሞ mile per hour ን መጠቀም እንችላለን። ያ ማለት በሰዓት ምን ያክል ማይል ተጓዘ የምንለው ማለት ነው። እንግዲህ ኪሎ ሜትር እና ማይል፣ ሜትር እነዚህ ነገሮች ደግሞ ርቀትን ለመለካት የምንጠቀምባቸው unit ኦች ናቸው። ስለዚህ አንዱ ግልጽ ሲሆንላችሁ ሌላኛው ደግሞ የበለጠ ግልጽ ይሆንላችሁ ይሄዳል ማለት ነው። ለምሳሌ አሁን የዚህኛውን velocity ለምሳሌ 50 meter per second ን ወደ kilometer per hour ብትቀይሩት 180 ይመጣል። እንደዚሁም ወደ ማይል ብትቀይሩት ደግሞ ወደ 112 mile per hour ይመጣል። ስለዚህ እነዚህ ሁሉም ተመሳሳይ መጠኖች ናቸው ያላቸው፣ ነገር ግን ከአንድ unit ወደ ሌላኛው unit የተቀየረበት ሁኔታ ስላለ ነው። ይህንን የ unit አቀያየሩን ደግሞ unit conversion ላይ ያየነውን ቪዲዮ በማየት በቀላሉ መቀየር ትችላላችሁ። ስለ velocity ይህንን ያክል ካልኳችሁ አሁን average velocity ወይም ደግሞ አማካይ ፍጥነት ምንድን ነው የሚለውን እንይ። አማካይ ፍጥነትን የምንፈልግበት ወይም የምንጠቀምበት ሁኔታ ምንድን ነው? አንድ object ከጀመረበት እስከጨረሰበት ቦታ ሲንቀሳቀስ በመሃል ላይ ያለውን እንቅስቃሴ consider ማድረግ ካልፈለግን average velocity የሚባለውን ሀሳብ መጠቀም እንችላለን። ስለዚህ if the details of a motion at each instant are not important, the rate is usually expressed at the average velocity የሚለንም ለዛ ነው። ስለዚህ average velocity ወይም አማካኝ ፍጥነትን ስናስብ የምናስበው በጀመረበትና በጨረሰበት መካከል ያለውን ርቀት ወስደን ያንን ርቀት ለምንፈልገው ጊዜ በማካፈል የምናገኘው ውጤት average velocity ይሆናል እንደማለት ነው። ለምሳሌ አሁን አንድ ተማሪ ከቤቱ እስከ ትምህርት ቤቱ የሄደበትን average velocity መፈለግ ቢያስፈልገን ቀጥታ የምናደርገው በቤቱና በትምህርት ቤቱ መካከል ያለውን ርቀት ለክተን ለወሰደበት ጊዜ ማካፈል ነው። ልጁ ግን ሲሄድ አንዳንድ ጊዜ ቀስ እያለ ሊሄድ ይችላል፣ አንዳንድ ጊዜ እየሮጠ ሊሄድ ይችላል። ከዛ ደግሞ መሀል ላይም ሊቆም ይችላል። እኛ ግን የሚያስፈልገን ወይም ደግሞ እኛ ግን ማወቅ የፈለግነው ልጁ ከቤቱ እስከ ትምህርት ቤቱ ድረስ ለመጓዝ በምን ያክል velocity ተጓዘ የሚለውን ስለሆነ ስለዚህ በጀመረበትና በጨረሰበት መካከል ያለውን ብቻ consider እናደርጋለን ማለት ነው። አሁን ይህንንም እንግዲህ እዚህ ጋር በምሳሌ ብናየው ለምሳሌ አንድ point እዚህ ጋር ተነስቶ መነሻው እዚህ ጋር ይሆናል። ልክ ጀምረ እንቅስቃሴውን ከዛ ቆመ መሀል ላይ፣ ከዛ እየፈጠነ ሄደ ወደ መጨረሻ አካባቢ፣ ከዛ መጨረሻ ላይ እዚህ ጋር ይቆማል። አሁን ይህንን እንግዲህ average velocity መስራት በምንፈልግበት ጊዜ initial እና final position ኑን ብቻ ነው የሚያስፈልገኝ። ስለዚህ final position xF ነው። ከዛ initial position ደግሞ xi ነው። ስለዚህ ሁለቱን ስታቀናንሷቸው displacement ኡን አገኛለሁ። ከዛ TF የሚለኝ ደግሞ final time ወይም ደግሞ ልክ ሲደርስ ይወስድ የነበረው ጊዜ ነው። TI ማለት ደግሞ ልክ ሲነሳ የነበረው time ነው። ስለዚህ እንደዚህ በሚሆንበት ሰዓት average velocity ን evaluate ለማድረግ ወይም ደግሞ አስሉ ብትባሉ ምንድነው የምናደርገው ማለት ነው? Final position ሲቀነስ initial position ሲካፈል final time ሲቀነስ initial time፣ ያ ማለት displacement ኡን ለወሰደበት የጊዜ ልዩነት እናካፍላለን ማለት ነው። ስለዚህ በአጭሩ ይሄንን ደግሞ የምናደርገዋለን ማለት ነው change in x over change in t ብዬ አስቀምጠዋለሁ። Change in x አሁን የምንከተለው ወይም ደግሞ የሚሄድበት position በ straight line ስለሆነና በ x axis ስለገለጽነው ነው። በአጭሩ ግን የ position ወይም ደግሞ የቦታ ለውጥ መሆኑን መረዳት ይኖርባችኋል። ስለዚህ ይህንን change in x እያልን የምንጠራው ቁጥር ማለት ወይም ደግሞ ስሌት ማለት ደግሞ displacement ነው፣ S ነው ማለት ነው። ስለዚህ S over change in t ብለን እናስቀምጣለን። እዚህ ጋር S ካያችሁት ምንጊዜም ከላይ ምን አለው? አቅጣጫ አለው። ያ ማለት የሚያሳየን ይሄ velocity vector quantity መሆኑን ነው፣ ወይም ደግሞ displacement ም vector quantity መሆኑን ስለሚያሳየን ነው። ስለዚህ average velocity is the total displacement of a body over a time interval። ስለዚህ አንድ አካል በተሰጠው የጊዜ ገደብ ውስጥ አጠቃላይ የተጓዘው displacement ወይም ፍልሰት average velocity እየተባለ ይጠራል ነው። Average velocity ይሄ ከሆነ instantaneous velocity ወይም ደግሞ ቅጽበታዊ ፍጥነት የምንለውስ ምንድን ነው የሚለውን እንይ። As the time interval becomes smaller and smaller, the average velocity over that interval becomes instantaneous velocity። አሁን እንግዲህ አንድ object የተጓዘውን ርቀት በትንሽ ሽርፍራፊ ሰከንዶች ውስጥ እየቀነስነው ከመጣንና የምንወስድበት የ time interval ኡን እያጠበብነው ስንመጣ ወደ instantaneous velocity ወይም ደግሞ ወደ ቅጽበታዊ ፍጥነት ይለወጣል።
ይሄ በደንብ ግልጽ እንዲሆንላችሁ እዚህ ጋር አንድ ምሳሌ ላሳያችሁ። አሁን እንግዲህ ይህቺ ball ወይም ይህቺ ኳስ ከዚህ ተነስታ እዚህ ድረስ ትሄዳለች። በምትሄድበት ሰዓት እንግዲህ የተለያየ ቦታ ላይ ልክ እንደምታዩቸው የተለያዩ ሰዎች ቆመዋል። ስለዚህ ኳሷ ስትንቀሳቀስ የምትንቀሳቀስበትን velocity ሰዎቹ ያዩና ምን ያክል velocity እንዳላት ይረዳሉ ወይም ያውቃሉ ማለት ነው። አሁን በዚህ ጊዜ ኳሷን አስጀመርናት። አሁን እንግዲህ ካያችሁት ኳሷ ከመጀመሪያው point እስከ መጨረሻው ድረስ ስትሄድ የተለያየ ፍጥነት ነበራት። አሁን የመጀመሪያው ፍጥነት ላይ ካያችሁት እንግዲህ 6 meter per second ነበር የመጀመሪያው ሰው ሲያያት። ሁለተኛው ሰው ሲያያት ደግሞ almost ቁማ ነበረ ኳሷ እዚች ጋር እዚች ያለችው ቅጽበት ላይ። ሶስተኛው ሰውዬ ሲያያት ደግሞ ልክ እዚህ ጋር እንደምታዩት 9 meter per second ነበራት። ስለዚህ እየፈጠነች ነበር ማለት ነው። አሁን ደግሜ ላሳያችሁ። አሁን ልክ እዩት፣ 6 ከዛ 0 ከዛ 9 ሆነች፣ መጨረሻ ላይ ቆመች ማለት ነው ኳሷ። ስለዚህ እያንዳንዷ ቦታ ላይ ሄጄ ያቺ object ከጀመረችበት እስከ ጨረሰችበት ቦታ ድረስ ምን አይነት velocity ነበራት፣ ምን አይነት ፍጥነት ነበራት የሚለውን ሐሳብ ማወቅ ከፈለኩ የምጠቀመው instantaneous velocity ነው ማለት ነው። ያ ማለት ቅጽበታዊ ፍጥነት እንለዋለን። በአንድ ቅጽበት ወይም የምናይበት ሰከንድ በሽርፍራፊ ሰከንድ ውስጥ ያንን object ምን አይነት velocity ነበረው የሚለውን የሚያሳየን part ከሆነ እሱን instantaneous velocity እያልን እንጠራዋለን ማለት ነው። አሁን የዚችን ኳስ average velocity እንስራ። አሁን እንግዲህ average velocity ን በምንሰራበት ጊዜ በ initial እና በ final position መካከል ያለውን ልዩነት ስለሆነ የምንወስደው፣ ለምሳሌ ልዩነቱን እንበልና ከ xi እስከ xf ያለው ልዩነት 50 ሜትር ቢሆንና አጠቃላይ ይህን ርቀት ለመጓዝ የወሰደባት ጊዜ ደግሞ 10 ሰከንድ ቢሆን average velocity ምን ያክል ይሆናል ማለት ነው? ስለዚህ displacement ኡን ለ time ማካፈል ስለሆነ 50 ሜትርን ለ10 ሰከንድ አካፍላለሁ። በዚያ ጊዜ 5 meter per second አገኘው ማለት ነው። ለምሳሌ ይህንን አቅጣጫ ወደዚህ ያለውን east ብንለው 5 meter per second in the east direction ብዬ ማስቀመጥ እችላለሁ። ስለዚህ በዚህ ጊዜ አሁን average velocity ውን ካያችሁት 5 meter per second ነው አይደለም magnitude ኡ። ነገር ግን instantaneous velocity ግን በእያንዳንዱ point ያለው ስለሆነ የተለያየ ሊሆን ይችላል። ስለዚህ እንደዚህ አይነት እንቅስቃሴ በሚኖርበት ሰዓት average ነው ወይስ instantaneous ነው የሚለውን በቀላሉ መለየት የምትችሉት በእንደዚህ አይነት ቴክኒኮች ነው ማለት ነው። ስለዚህ instantaneous velocity is the velocity of a body at specific instant in time። Instantaneous velocity እያልን የምንጠራው የአንድ object የሆነች ጊዜ የሆነች ቅጽበት ላይ ያለው velocity ወይም ፍጥነት ነው የሚለውን በደንብ መረዳት ይኖርባችኋል። አሁን uniform motion በሚሆንበት ጊዜ ደግሞ instantaneous velocity እና average velocity ምን አይነት ይሆናሉ የሚለውን እንይ። Uniform motion የምንለው አንድ object ወጥ የሆነ እንቅስቃሴ ሲያካሂድ፣ ያ ማለት በተመሳሳይ ፍጥነት ከአንድ ቦታ ተነስቶ ወደ ሌላ ቦታ መጓዝ ሲችል እንደማለት ነው። ያ ማለት ምንም አይነት የፍጥነት ለውጥ ሳያመጣ የሚጓዝ object ከሆነ uniform motion እንለዋለን። ይህ ግልጽ እንዲሆንላችሁ እዚህ ጋር እኔ አሁን የመጀመሪያውን part እዚህ ጋር ካያችሁት እንግዲህ ኳሷ እዚህ ጋር ጀመረች፣ እየሄደች ነው። በእያንዳንዱ ቦታ ላይ ብታዩት ይሄ object ሁል ጊዜም ቢሆን 5 meter per second ነው ፍጥነቱ እንደምታዩት። እንግዲህ አቅጣጫውን ደግሞ ወደ ቀኝ በኩል ያለውን positive ብለን ተነስተናል። ወደ ግራ ከሆነ የሚሄደው ደግሞ object ኡ negative እንለዋለን ማለት ነው። ስለዚህ ሁለተኛውን object በምናይበት ጊዜ ደግሞ ልክ እንደምታዩት ነው፣ በተቃራኒው ነው የመጣው። ስለዚህ ከዚህ ጀምሮ ልክ እንደምታዩት ወደ ቀኝ ሄደ፣ ፍጥነቱ ከፍ ይላል ከመጀመሪያው፣ ግን 6 meter per second ነው። እያንዳንዷ ቦታ ላይ ፍጥነቱን ብትለኩት 6 meter per second ነበረ ማለት ነው። ነገር ግን አቅጣጫው ወደዚህ ስለነበረ negative ብለነዋል። አሁን በዚህ ጊዜ እንግዲህ average velocity እና instantaneous velocity ያቸው ተመሳሳይ ሆነ ማለት ነው። ምክንያቱም average velocity ንም instantaneous velocity ንም ብታያቸው በ uniform motion ከሆነ ምንም አይነት የፍጥነት ለውጥ ስለማያመጣ ሁለቱም እኩል ይሆናሉ ማለት ነው። ስለዚህ በመጀመሪያው case ሁለቱም 5 meter per second ነበሩ። ያ ማለት ወደ ቀኝ ነው እየተጓዙ የነበሩት። በሁለተኛው ጊዜ ደግሞ የሁለተኛው ኳስ ደግሞ 6 meter per second ነበረ፣ እየተጓዙ የነበሩት ደግሞ ወደ ግራ አቅጣጫ ነበረ ማለት ነው። ሌላኛው ደግሞ the magnitude of the instantaneous velocity is known as instantaneous speed። ይህም ማለት የ instantaneous velocity ን መጠኑን ብቻ ከወሰድኩኝ ከማን ጋር እኩል ይሆናል ማለት ነው? ከ instantaneous speed ጋር እኩል ይሆናል ማለት ነው። ባጭሩ instantaneous velocity በሚሆንበት ጊዜ አቅጣጫ ስለሚያስፈልገው ያንን አቅጣጫ ትተን መጠን ብቻ ስንጠቀም ማለት instantaneous speed ነው እንደማለት ነው። አሁን ለምሳሌ ይህንን object የምታስታውሱ ከነበረ ወደ በኋላ ወይም ደግሞ ወደ ግራ በኩል ስለነበረ ሲጓዝ የነበረው negative 6 meter per second velocity እንደነበረው አይተናል። ነገር ግን የዚህን አቅጣጫውን ትተን ወደ ግራ ነው ወደ ቀኝ ነው የሚለውን ትተን ብናወጣ ሲጓዝ የነበረው በእያንዳንዷ ሰከንድ 6 ሜትር ነው። ስለዚህ instant velocity ው instant speed ኡም ተመሳሳይ የሆነ magnitude አላቸው ማለት ነው። አሁን እንግዲህ ይህንን ካለን ጥያቄ እንስራ እዚህ ጋር። Exercise 3.8ን እንስራ። ስለዚህ exercise 3.8 ምንድን ነው የሚለን? That the average speed the same as the magnitude of the average velocity, explain ነው የሚለን። ስለዚህ average speed ከ magnitudes of average velocity ጋር ተመሳሳይ ነው ወይ ነው እያለን ያለው። ስለዚህ የሁለቱን ነገሮች እናያለን። እንደሚታወቀው average speed scalar quantity ነው። Average velocity ን ደግሞ በምንሰራበት ሰዓት ደግሞ vector quantity ነው። ነገር ግን የ vector ኡ quantity አቅጣጫውን ትተን magnitude ኡን ወይም ደግሞ መጠኑን ብቻ ብንወስድ ተመሳሳይ ይሆናል ወይ ነው እያለን ያለን። ይሄ መልሳችን no ነው የሚሆነው። Average speed is not always the same as the magnitude of the average velocity። ስለዚህ ይሄ ነገር ሁልጊዜም ተመሳሳይ ላይሆን ይችላል ነው። አሁን በደንብ ማየት ያለባችሁ ነገር የማይሆንበት case አለ ነው። ይሄንን case ለምሳሌ ለመውሰድ እዚህ ጋር እንደ example እንሰራለን። እንደሚታወቀው እንግዲህ average speed የምንለው V average ማለት total distance ኡን ለ total time ኡ በማካፈል የምናገኘው ነው። ያ ማለት አንድ object ከጀመረበት እስከጨረሰበት ያለውን አጠቃላይ ርቀቱን ወስደን ለወሰደበት ጊዜ ስናካፍል የምናገኘው ሲሆን፣ ነገር ግን average velocity የምንለው ደግሞ የ object ኡን በመጀመሪያውና በመጨረሻው position መካከል ያለውን አጭሩን ርቀት ወይም ደግሞ displacement ኡን፣ ስለዚህ total displacement ኡን ለ total time በማካፈል የምናገኘው ነው ማለት ነው። ስለዚህ ይሄ ግልጽ እንዲሆንላችሁ እዚህ ጋር ላሳያችሁ። ለምሳሌ አንድ object እዚህ ጋር እንደምታዩት አንድ green ball አለችን። ይቺ green ball በዚህ በታች በኩል ልክ እንደምታዩት መዞር ጀመረች። ልክ በዚህ ዞራ object ቷ የምታርፈው እዚህ ጋር ነው። ይህ ማረፊያ ቦታዋን XF ነው። ስለዚህ ጋር ስትደርስ ደግሞ የወሰደባት አጠቃላይ ጊዜ ደግሞ 6 ሰከንድ ነበረ። አሁን በዚህ ጊዜ የሁለቱንም value average speed ን እና average velocity እናያለን ማለት ነው እዚህ ላይ። ስለዚህ displacement ኡ ምን ያክል ነበር? መጀመሪያ displacement ኡን እንስራ። Displacement እንደሚታወቀው final position እና initial position ን በማቀናነስ ነው የምናገኘው። ስለዚህ XF minus XI እናደርጋለን። So በዚህ ጊዜ በሁለቱ መካከል ያለው ርቀት ስንት ሜትር ሆነ ማለት ነው? 300 ሜትር ነው። 300 ሜትር ወዴት አቅጣጫ ነው? ወደ east በኩል ነው ያለው አቅጣጫውን ካያችሁት። አጠቃላይ ደግሞ የተጓዘችዋን distance ብናይ፣ ስለዚህ ወደ ታች ስትመጣ 50 ሜትር ነበረ፣ plus ወደ ጎን የሄደችው ደግሞ 300 ሜትር ነበር፣ plus ከዛ ወደ ላይ ስትመለስ ደግሞ 150 ሜትር ነበረ። ስለዚህ እነዚህን አጠቃላይ ብትደምሯቸው 600 ሜትር ይሆናል። አጠቃላይ የተጓዘችው ርቀት 600 ሜትር ነው። ስለዚህ የዚችን ball አሁን average speed ዷን እንስራ። ስለዚህ average speed ዷን ስንሰራ total distance ሷን ለ total time ነው የምናካፍለው። እንደሚታወቀው 600 ሜትር ተጉዛለች፣ ሲካፈል አጠቃላይ የወሰደባት ጊዜ ደግሞ 6 ሰከንድ ነው። ስለዚህ 600ን ለ6 ብታካፍሉ ደግሞ የምታገኙት 100 ነው። ስለዚህ 100 meter per second ነበረ ማለት ነው። Average speed ነው። ይህንን ያዙ። ከዛ average velocity ውን እንስራ። Average velocity ውን ደግሞ ስንሰራ total displacement ቷን ነው ለ total time taken እናካፍላለን። Total displacement ቷ እንደሰራ ነው እንግዲህ 300 ሜትር ነው የነበረው በጀመረችበትና በጨረሰችበት መካከል ያለው። ስለዚህ 300ን ለ6 ሰከንድ ስናካፍለው ደግሞ የምናገኘው 50 meter per second in the east direction ነው። ስለዚህ አሁን ሁለቱን ቁጥሮች አሁን መጀመሪያ አወዳድሩ ብንባል መጀመሪያ የማናወዳድራቸው ምንድነው? ሁለቱ ይሄ ታችኛው ምን አለ? አቅጣጫ አለው አይደለ? አቅጣጫ አለው። የመጀመሪያው ደግሞ አቅጣጫ የለውም scalar quantity ስለሆነ። ስለዚህ የተባልነው ግን ምንድነው? Magnitude ኡን ነው። Magnitude ኡ የማን magnitude? የ average velocity ው magnitude። Magnitude የምንለው መጠኑ ማለት ነው ባጭሩ። ስለዚህ መጠኑ እንደምታዩት 50 meter per second ነው። ስለዚህ የዚህ አቅጣጫውን ትተን መጠኑ ብቻ ብንወስድ ይሄ 50 meter per second ነው። ያ ማለት በሰከንድ 50 ሜትር ያክል ነበረ ጉዞዋ ማለት ነው። የመጀመሪያው ደግሞ ካያችሁት በሰከንድ 100 ሜትር ትጓዝ ነበር፣ ፈጣን ነበር ማለት ነው የመጀመሪያው expression። ስለዚህ በዚህ ጊዜ ሁለቱ እኩል እንዳልሆኑ መግለጽ ቻለን ማለት ነው። Exercise 3.9ን እንሰራለን። ስለዚህ exercise 3.9 ምንድን ነው የሚለን? In 2003 ጥሩነሽ ዲባባ won the World Junior Cross Country title by completing a 5000 meter in 40 minutes 39.94 second። ስለዚህ እዚህ ጋር እያልን ያለው 2003 ላይ እንደሚታወቀው እንግዲህ ጥሩነሽ ዲባባ የምትባለው አትሌታችን የ500 ሜትር የወጣቶችን የዓለም ሪከርድ ሰብራ ነበር ማለት ነው። ስለዚህ የዓለምን ሪከርድ ሰብራ ነበረ ነው እያለን ያለው። ስለዚህ ይህም እንግዲህ በወቅቱ የወጣቶች የዓለም ሪከርድ ተብሎ ተመዝግቧል። ስለዚህ and secured the gold at the International Association of Athletics Federations World Track and Field Champions። ስለዚህ በዓለም አቀፍ ደረጃ የአትሌቲክስ ማህበር ያወጣውን የወርቅ ተሸላሚ ነበረች ነው የሚለን። ከዛ becoming the youngest ever world champion in her sport። ስለዚህ ለእሷ ደግሞ ይሄ በወጣቶች የምንጊዜም ምርጡ ሪከርድ ነበረ ነው የሚለን። ስለዚህ calculate her average speed ይለናል። ስለዚህ የጥሩነሽን average speed ወይም ደግሞ አማካኝ ፍጥነቷ ምን ያክል ነበር የሚል ጥያቄ ነው ማለት ነው የተጠየቅነው። ስለዚህ እንግዲህ በጊዜው ይህንን የመሰለ ሪከርድ ነበራት። ስለዚህ ይህንን ሪከርድ እንግዲህ ስትሰብር average speed ዷ ምን ያክል ነበረ? ምክንያቱም ይሄ average speed እያልን የምንጠራው ነገር የአንድን ተጫዋች አሸናፊ ለማድረግ የሚያግዘው ወይም ደግሞ የሚገልጽ ነገር ነው ማለት ነው። ምክንያቱም የሚሰጣቸው ተመሳሳይ ርቀት ነው። ነገር ግን ያንን ተመሳሳይ ርቀት ማን በተሻለ ጊዜ ገባ የሚለውን የሚያሳይ ስለሆነ በዚያ ጊዜ ደግሞ አጠቃላይ ርቀቱን ለወሰደባቸው ጊዜ በማካፈል የምናገኘው ቁጥር ወይም ደግሞ የምናገኘው physical quantity ነው የሚሆነው በዚህ ጊዜ። ስለዚህ ይህንን አሁን እንሰራለን። አሁን የመጀመሪያ እንግዲህ given part እናወጣለን። እንደሚታወቀው እንግዲህ distance ኡ 5000 ሜትር ነው የነበረው። ስለዚህ distance 5000 ሜትር ብለን እንጽፋለን። ከዛ time ደግሞ ካያችሁ ተሰጥቶን የነበረው በደቂቃ እና በሰከንድ ነበረ። ስለዚህ 40 minutes plus 39.94 ሰከንድ ነበረ። ስለዚህ በዚህ መልኩ መጻፍ እንችላለን ማለት ነው። የተጠየቅነው ደግሞ average speed ስለነበረ VAB ስንት ነው ብለን መጻፍ እንችላለን። ከዛ ምንድነው የምናደርገው? አሁን እንደምታዩቸው ደቂቃውና ሰከንዱን ቀጥታ መደመር አልችልም። ስለዚህ አንዱን ወደ አንዱ መቀየር አለብን። ስለዚህ ብዙ ጊዜ በ meter per second በ SI unit ስለሆነ የምንሰራው ደቂቃውን ወደ ሰከንድ እንቀይረዋለን ማለት ነው። ስለዚህ እንደሚታወቀው ደግሞ average speed ን በምንሰራበት ጊዜ total distance ኡ ለ total time ነው የምናካፍለው። ስለዚህ time ኡ መጀመሪያ እንቀይር። ስለዚህ 14 minute ማለት 14 ሲባዛ በአንድ ደቂቃ ማለት ነው። ስለዚህ በ 1 minute ደግሞ እንደሚታወቀው 60 ሰከንድ ስለሆነ ወይም ባጭሩ ከ minute ወደ ሰከንድ ለመቀየር በ60 ስለሆነ የምናባዛው t is equals to 14 ሲባዛ በ60 ሰከንድ ብለን ከዛ ሲደመር 39.94 መደመር እንችላለን። ከዚህ ይህንን 14ን በ60 ብታባዙ 840 ነው የምታገኙት። ስለዚህ 840 ሰከንድ ሲደመር 39.94 ሰከንድ ይሆናል ማለት ነው። ከዛ ሁለቱን ቁጥሮች ብትደምሯቸው ደግሞ የምታገኙት 879.94 ሰከንድ ይሆናል። ስለዚህ ይህን ያክል ጊዜ ነበረ ማለት ነው የወሰደባት። ስለዚህ አሁን የነበራትን average speed ብንሰራው 5000 ሜትርን ለ879.94 ሰከንድ እናካፍላለን። ይህንን በካልኩሌተራችሁ ብታካፍሉት የምታገኙት 5.6822 meter per second ይሆናል ማለት ነው። ይህንንም ደግሞ ወደ ሁለት decimal place ብናቀራርበው 5.68 meter per second ይሆናል። ያ ማለት እንግዲህ በእያንዳንዷ ሰከንድ 5.68 ሜትር ያክል ትሮጥ ነበረ ወይም ደግሞ 5 ሜትር ከ68 ሴንቲሜትር ትሮጥ ነበር ማለት ነው በእያንዳንዱ ሰከንድ። ስለዚህ በዚህ መልኩ calculate ማድረግ እንችላለን።
A student attained a displacement of 800 meter west in 400 second. What was the student's average velocity ነው የሚለን። ስለዚህ እንግዲህ አንድ ተማሪ በ400 ሰከንድ ውስጥ 800 ሜትር cover ማድረግ ችሏል ወይም መንቀሳቀስ ችሏል። ስለዚህ የልጁ average velocity ምን ያክል ነበረ ነው የሚለን። አሁን እንደምታዩት እንግዲህ ወደ west ስለሆነ ልጁ ከዚህ ወደዚህ ነው እየሄደ የነበረው። አሁን ይህንን ጥያቄ በምንሰራበት ሰዓት የመጀመሪያ ስራችን እንግዲህ የተሰጡትን ማውጣት ነው። ስለዚህ displacement is equals to 800 ሜትር west እንላለን። ያ ማለት ወደ ምዕራብ እየተጓዘ ስለነበረ displacement እንላለን። ይህንን 800፣ time ኡ ደግሞ 400 ሰከንድ ነው። ስለዚህ V average ምን ያክል ነው የሚለው ጋር ደግሞ required ኡን እናስቀምጣለን። ስለዚህ V average ስንት ነው ብለን ጻፍን። ከዛ solution is equals to እንደሚታወቀው ደግሞ V average ን ለመስራት displacement ኡን ለ time ነው የምናካፍለው። ስለዚህ 800 ሜትርን ለ400 ሰከንድ እናካፍላለን። ስለዚህ 800ን ለ400 ብታካፍሉት 2 ይሆናል። ስለዚህ 2 meter per second to west ብዬ መጻፍ እችላለሁ ማለት ነው።
አሁን ደግሞ መጽሐፋችሁ ላይ ያለውን example እንስራ። Example 3.4 ነው። ጥያቄው ከመጀመሪያው ጋር አንድ አይነት ነው። እዚህ ጋር ልዩነቱ ቁጥርና አቅጣጫ ብቻ ነው የሚለየው። እዚህ ጋር እንደምታዩት እንግዲህ student attain displacement of 360 meter north ነው የሚለን፣ direction ኑ ወደ north ነው in 180 ሰከንድ። ስለዚህ በ180 ሰከንድ ውስጥ 360 ሜትር ወደ ሰሜን ተጉዞ ነበረ ነው የሚለን። ስለዚህ average velocity ምን ያክል ነው ነው የሚለን። ስለዚህ በዚህ ጊዜ እንግዲህ average velocity ለመስራት displacement ኡን ለ time ኡ ማካፈል ነው የሚሆነው። ስለዚህ displacement ኡን ለ time ኡ በምናካፍልበት ጊዜ ደግሞ 360 ሜትር in north over 108 ሰከንድ አድርገን እንሰራለን። ስለዚህ 360ን ደግሞ ለ180 ብታካፍሉት 2 meter per second to north ነው የሚሆነው። ከመጀመሪያው ጋር እንግዲህ ካያችሁት ተመሳሳይ ፍጥነት ነው ያላቸው፣ ነገር ግን ምናቸው ይለያያል ማለት ነው፣ አቅጣጫቸው ይለያያል። ይሄ ወደ ሰሜን ነበረ፣ በ2 ሰከንድ ውስጥ ሁለት ሁለት ሜትር መጓዝ የሚችለው ወደ north ወይም ወደ ሰሜን ነበር።
የመጀመሪያው ደግሞ እንግዲህ እንዳያችሁት ወደ west ነበር ማለት ነው።
ሁለተኛው ጥያቄ a girl jogs with an average velocity of 2.5 meters east እያለን ያለው ምንድን ነው? ልጅቷ እንግዲህ በሶምሶማ ሩጫ 2 meter per second በሆነ average velocity ወደ east ወይም ደግሞ ወደ ምስራቅ እየሄደች ነው ይለናል። What is her displacement after 50 seconds? ስለዚህ ለ50 ሰከንድ ከተጓዘች በኋላ አጠቃላይ cover የምታደርገው displacement ወይም ደግሞ ፍልሰቷ ምን ያክል ይሆናል ነው የሚለው። ስለዚህ ልጅቷ እንደምታዩት እየሄደች ነው። የወሰደባት ጊዜ ደግሞ 50 ሰከንድ ነው። ስለዚህ በ50 ሰከንድ ውስጥ ምን ያክል ርቀት cover ታደርጋለች ነው የሚለው። ስለዚህ መጀመሪያ given ኦቹን እናውጣ። ስለዚህ given V average 2.5 meter per second to east ብዬ ጽፋለሁ። ከዛ በተጨማሪ ደግሞ የወሰደባት time t is equals to 50 ሰከንድ አለ። ስለዚህ 50 ሰከንድ ብለን እንጽፋለን። Required ኡ ጋር ደግሞ የተጠየቅነው በዚህ ጊዜ displacement ነው። ስለዚህ S ምን ያክል ነው ብለን እንጽፋለን። ስለዚህ እንደሚታወቀው እንግዲህ ከ V average formula ነው የምንነሳው። ስለዚህ V average ማለት displacement ሲካፈል ለ time ነው። ስለዚህ ሁለቱን እዚህ ጋር ለምሳሌ እኩል እንዲመጣልን V average over one አድርጌ ብጽፍ፣ ያ ማለት criss cross ለማድረግ እንዲያመቸኝ ነው። V average ማለት V average over one ጋር ተመሳሳይ ነው። ከዛ ሁለቱን criss cross አደርጋቸዋለሁ። ከዛ criss cross ካደረግን በኋላ እንደምታዩት displacement ሲባዛ በአንድ ማለት velocity ሲባዛ በ time ማለት ነው። ስለዚህ displacement ማለት average velocity ውን በ time ኡ ስናባዛ የምናገኘው ነው ማለት ነው። ስለዚህ ቁጥሮቹን እናስገባ። አሁን የመጀመሪያው V average 2.5 meter per second ነበር። ስለዚህ 2.5 meter per second ሲባዛ 50 ሰከንድ እናደርጋለን። እዚህ ጋር እንግዲህ ካያችሁት ያው 2.5 ማለት ለማጣፋት እንዲያመቸን ከፈለግን 25 አስረኛ ማለት ነው አይደል? ስለዚህ 25 አስረኛ ሲባዛ በ50 እናደርገዋለን። ከዛ እቺ ሰከንድ በዚህ ሰከንድ ትጠፋለች። ከዛ 0 በ0 ትጠፋለች። ከዛ በኋላ እንግዲህ 25ን በአምስት ማባዛት ነው የሚሆነው። 25ን በአምስት ከፈለግን ቁልቁል ማባዛት እንችላለን። እንደዚህ አድርገን 5 ጊዜ 5 ስንት ይሆናል? 25 ነው። አምስትን ጽፈን ሁለት ይኖረናል። ከዛ 5 ጊዜ 2 10 ነው። ከሁለት ጋር ደግሞ 12 ይሆናል ማለት ነው። ስለዚህ 125 ይመጣል። ስለዚህ 125 መጨረሻ የቀረን unit ምንድን ነው? ሜትር ነው። ከዛ 125 ሜትር ግን ወዴት ነው አቅጣጫዋ? ወደ east ነው ማለት ነው። ስለዚህ 125 ሜትር to east ብዬ ከጻፍኩኝ displacement ኡን በትክክል evaluate አድርጌያለሁ ማለት ነው።
አሁን ደግሞ በቀጥታ መጽሐፋችሁ ላይ ያለውን example ብናየው example 3.5 ላይ a girl jogs with an average velocity of 2.4 meter per second east ነው የሚለን። ያ ማለት 2.4 meter per second to east ወይም ደግሞ ወደ ምስራቅ አቅጣጫ ነው እየሄደች የነበረው። የመጀመሪያው ጊዜ እንግዲህ 2.5 ነበረ መጀመሪያ ላይ ያሳየኋችሁ velocity ከፍ ያለ ነበር። So what's her displacement after 40 second? አሁን እንግዲህ ከ40 ሰከንድ በኋላ displacement ቷ ምን ያክል ይሆናል ይለናል። የመጀመሪያው እንግዲህ ከ50 ሰከንድ በኋላ ስለነበረ እንግዲህ የቁጥሮቹ ልዩነት፣ እነዚህ ቁጥሮች ልዩነት ሲፈጥሩ ምን አይነት ነገር ይፈጥራሉ የሚለውንም እናያለን እዚሁ ላይ። ስለዚህ እንደሚታወቀው እንግዲህ displacement ማግኘት በምንፈልግበት ጊዜ average velocity ውን በ time ማባዛት እንደሆነ አይተናል። ስለዚህ average velocity ዋ ደግሞ 2.4 ነበረ። ስለዚህ 2.4 meter per second ን በ40 ሰከንድ ብናባዛው የምናገኘው 96 ሜትር ይሆናል። Direction ኑ ደግሞ ወደ east ነው የሄደችው። አሁን እንግዲህ ከመጀመሪያው አንጻር ካያችሁት የመጀመሪያው 125 ነበር አይደል የተጓዘችው። አሁን ደግሞ በዚህ case 96 ሜትር ይሆናል ማለት ነው። ምክንያቱም የመጀመሪያው የተሻለ ፍጥነት ነበራት፣ እንደዚሁም ደግሞ ለረጅም ጊዜ ተጉዛ ስለነበረ ብዙ displacement cover ማድረግ እንደምትችል መረዳት እንችላለን። ፍጥነቱና ጊዜው እያነሰ በመጣ ቁጥር ደግሞ displacement ወይም cover ሊደረግ የሚችለው ፍልሰት ወይም displacement ደግሞ እየቀነሰ እንደሚመጣም መረዳት ትችላላችሁ ማለት ነው።
ሌላ ሶስተኛ ጥያቄ እንስራ። How long does it take for a car to cover 100 meter at an average velocity of 5 meter per second? አሁን እያለን ያለው እንግዲህ ይህ መኪና 100 ሜትርን cover ለማድረግ በ2 meter per second ቢጓዝ ምን ያህል ጊዜ ይወስድበታል ነው እያለን ያለው። ስለዚህ መኪናው ከዚህ ተነስቶ እዚህ ድረስ ለመድረስ እንደምታዩት በሁለቱ መካከል 100 ሜትር ርቀት አለው። ስለዚህ እየተጓዘ የነበረው 5 meter per second በሆነ ፍጥነት ስለነበረ ይህንን ርቀት ለመሸፈን ምን ያክል ጊዜ ይወስድበታል የሚል ነው ጥያቄው። ስለዚህ መጀመሪያ given እናወጣለን። የተሰጠ በምናወጣበት ጊዜ እንግዲህ እንደሚታወቀው ርቀት ተሰጥቶናል። ስለዚህ displacement ኡን እዚህ ጋር 100 ሜትር ብለን እንጽፋለን ማለት ነው። ከዛ በኋላ ደግሞ average velocity ደግሞ 5 meter per second ነው። ስለዚህ V average 5 meter per second ብለን እንጽፋለን። Required ኡ ጋር ደግሞ የተጠየቀው time ስለሆነ t ስንት ነው ብለን እንጽፋለን ማለት ነው። እንደሚታወቀው እንግዲህ solution ኣችንን ስንጀምር ከ average velocity ነው የምንጀምረው። ስለዚህ V average is equals to S over t ነው። አሁን ይችን ፎርሙላ ካያችኋት እንግዲህ ከሶስቱ ሁለቱ ከተሰጠ አንዱ ማግኘት እንችላለን ማለት ነው። ለምሳሌ Displacement እና time ከተሰጠኝ average velocity አገኝበታለሁ። እንደዚሁም ደግሞ time እና average velocity ከተሰጠኝ ደግሞ displacement ን አገኝበታለሁ። እንደዚሁም ደግሞ average velocity እና displacement ኡ ከተሰጠኝ ደግሞ time ን አገኝበታለሁ ማለት ነው። አሁንም የሶስተኛው case እንግዲህ ልክ እንደምታዩት time ኡ ነው የማይታወቀው። ስለዚህ መጀመሪያ እንዳደረግነው V average over one is equals to displacement over t ብዬ ብጽፍ ከመጀመሪያው ጋር ተመሳሳይ ናቸው። ከዛ ሁለቱን criss cross ብናደርጋቸው ልክ መጀመሪያ ላይ እንዳገኘነው displacement is equals to V average times t የሚለው እናገኛለን። ከዛ በኋላ እንግዲህ time ብቻዋን እንድትቀርልን ሁለቱንም side ለ average velocity ለ average velocity እናካፍለዋለን። ከዛ በመጀመሪያው ጊዜ የ average velocity በዚህኛው average velocity ጠፋና time ብቻ ትቀረኛለች። ከዛ time ን ለማግኘት በምፈልግበት ጊዜ የማደርገው displacement ኡን ለ average velocity ማካፈል ነው ማለት ነው። ስለዚህ በዚህ ጊዜ ደግሞ displacement ኡ 100 ሜትር ስለነበረ 100 ሜትር ሲካፈል ለ5 meter per second ብዬ ጽፋለሁ። ስለዚህ እንደምታዩት unit ኡ ሜትር በሜትር ይጠፋል። ከዛ በኋላ 100 ለአምስት ብታካፍሉት ደግሞ የምታገኙት 20 ነው። ስለዚህ 20 ይሆናል። ይቺ መጨረሻ ላይ የቀረችዋ unit ሰከንድ ነች። ከስር ስለሆነች ይቺ ላይ ቀጥታ ስለምትወጣ 5 ሰከንድ ይሆናል ማለት ነው። ወይም ባጭሩ time ከሆነ የተሰጠው unit እና calculate ያደረጋችሁበት unit SI unit ከሆነ ሁሉም መጨረሻ ላይ በሰከንድ እንደሚመጣ ይታወቃል። ስለዚህ time is equals to 20 ሰከንድ ብዬ ማስቀመጥ እችላለሁ ማለት ነው። ስለዚህ ይሄ መኪና 100 ሜትሩን 5 meter per second በሆነ ፍጥነት ከሄደ cover ለማድረግ 20 ሰከንድ ያስፈልገዋል ማለት ነው። A bus moving along a straight line towards east covers the following distance in the given time intervals ይለናል። ስለዚህ አንድ መኪና እንግዲህ ወደ ምስራቅ አቅጣጫ በሚጓዝበት ጊዜ cover ያደረጋቸውን የርቀት መጠን እዚህ ጋር አስቀምጠናል ይለናል። ስለዚህ ምን ያክል ርቀት እንደተጓዘ እናየዋለን ማለት ነው። Calculate the average velocity of the bus for each time interval። ስለዚህ ለእያንዳንዱ time interval average velocity ውን አግኙ ነው የሚለን። ያ ማለት አሁን እንግዲህ ባሱ ከዚህ ጋር እንቅስቃሴ ጀምሮ ቢሄድ እዚህ ጋር እዩት። በእያንዳንዱ ቦታ ላይ የሚያልፍበትን ቦታ በደንብ ተመልከቱና በኋላ አስረዳችኋለሁ። ልክ ባሱ እንዳያችሁት ከዚህ ተነስቶ ነው ሄደው። ሲሄድ እንግዲህ ከ x one እስከ x two በሚሄድበት ሰዓት እዚህ ጋር x one እንደምታዩት 30 ኪሎ ሜትር ነበረ። ከዛ x two ደግሞ 60 ኪሎ ሜትር ነበረ። ስለዚህ እኛ ጊዜውን ያስጀመርነው ከዜሮ፣ የተነሳበት time እዚህ ጋር ዜሮ ነበረ። ከዛ 60 ኪሎ ሜትር ጋር ለመድረስ አንድ hour ወይም አንድ ሰዓት ፈጀበት። ከዛ 90ው ጋር ለመድረስ 2 ሰዓት ፈጀበት። 120ው ላይ ለመድረስ ደግሞ 3 ሰዓት ፈጀበት ማለት ነው። እንዳስታወሳችሁ ድጋሚ ላሳያችሁ። ባሱ የጀመረው እንግዲህ ከዚህ ጋር ነው። ስለዚህ ከ x one ቀደም ብሎ ነው የጀመረው። እኛ የምናየው ወይም ደግሞ reference የወሰድነው ከዚህ ጀምሮ ስለሆነ ይህንን part ነው የምናየው። አሁን ይህንን እንግዲህ በ table መልክ ብናስቀምጠው ቀላል ይሆንልናል። አሁን እንግዲህ ሲጀምር x one ያክል ርቀት ተጉዞ ስለነበረ የጀመረው፣ ስለዚህ 30 ኪሎ ሜትር ነበረ። 30 ኪሎ ሜትር ማለት እኛ reference የወሰድንበት ማለት ነው ሲጀምር። ከዛ 30 ኪሎ ሜትር፣ 60፣ 90፣ 120፣ ከዛ time ኣችንን ደግሞ በ hour እዚህ ጋር እንደምታዩት 0 1 2 3 ብለን አስቀምጠናል። ከዛ በእያንዳንዳቸው time interval ላይ የነበረውን average ፈልጉ ነው የተባልነው። ስለዚህ ይሄ በጣም ቀላል ነው። Average velocity በምንፈልግበት ጊዜ የወሰድናቸውን interval ኦች የጀመረበት የጨረሰበት እያደረግን የወሰድነውን ለዛ ጊዜ ማካፈል ነው የሚሆነው። ስለዚህ አሁን ለምሳሌ የመጀመሪያውን ብንወስድ እዚህ ጋር እንደምታዩት V1 ን አግኙ ስንባል ባሱ ከ x one ጀምሮ እስከ x two የሄደበትን ማለት ነው። አሁን x one መነሻ x two መዳረሻው አድርገን እንወስዳለን። ስለዚህ V1 is equals to change in x one over change in t one እናደርገዋለን። ያ ማለት የመጀመሪያ ልዩነቱ እንደማለት ነው። ስለዚህ በሚሆንበት ሰዓት እንግዲህ እዚህ ጋር እንደምታዩት final ኣችን x two ነው፣ initial ኣችን x one ነው። ስለዚህ time change ኣችን ደግሞ እዚህ ጋር እንደምታዩት one minus zero የሚለው ነው። ስለዚህ ይህን በምናደርግበት ጊዜ change in x በምታዩትበት ሰዓት 60 ሲቀነስ 30 አደርጋለሁ change in x። ከዛ time ኡ ደግሞ አንድ ሲቀነስ ዜሮ አደርጋለሁ። ከዛ ሁለቱን ስንሰራው ስንት ይሆናል ማለት ነው? 60 ላይ 30 ስንቀንስ 30 ይሆናል። 30 ለአንድ ብታካፍሉት 30 ይሆናል። ስለዚህ 30 ኪሎ ሜትር per hour ሆነ ማለት ነው። ስለዚህ የመጀመሪያውን interval በዚህ ሁኔታ ነው የጨረሰው። ከዛ ሁለተኛውን በምናይበት ጊዜ ደግሞ መነሻችን x two ይሆናል፣ መጨረሻችን ደግሞ x three ይሆናል። ስለዚህ ይህንን interval እንወስዳለን ማለት ነው። ስለዚህ ይህንን interval በምንወስድበት ሰዓት ደግሞ አሁን V2 ብለን መስራት እንችላለን። ስለዚህ V2 ማለት xf minus xi over change in t2 ነው የሚሆነው። ስለዚህ xf በዚህ ጊዜ x three ስለሆነ x three ሲቀነስ x two ሲካፈል አሁን የ time ኡ ልዩነት ደግሞ final time ኣችን 2 hour ነበረ፣ initial ኣችን ደግሞ አንድ hour ነበረ። ስለዚህ 90 ሲቀነስ 60 ሲካፈል ሁለት ሲቀነስ አንድ እናደርጋለን። 90 ላይ 60 ብትቀንሱ 30 ይሆናል። ሁለት ሲቀነስ አንድ ደግሞ አንድ ይሆናል።
ስለዚህ ተመልሶ 30ን ለአንድ ስታካፍሉት 30 ሆነ ማለት ነው። 30 ኪሎ ሜትር per hour ሆነ። ሶስተኛውን interval እንስራ፣ ተመሳሳይ ነው። ለሶስተኛው interval ስሰራ ደግሞ ባሱ የጀመረበት ከ x 3 የጨረሰበት ከ x 4 ነው ብዬ ነው የምሰራው። ስለዚህ ይህንንም ስሰራ V3 ወይም ሶስተኛው velocity ን በምሰራበት ሰዓት x 4 minus x 3 ያደርገዋለሁ ማለት ነው። ምክንያቱም xF ኣችን ከ x 4 xi ያችን ደግሞ ከ x 3 ጋር እኩል ነው። ስለዚህ ይህንን ስናደርግ 120 ሲቀነስ 90 ሲካፈል 3 ሲቀነስ 2 አድርጌ እሰራለሁ። ስለዚህ ይህን በምሰራበት ሰዓት 120 ሲቀነስ 90 30 ይሆናል። 3 ሲቀነስ 2 ደግሞ 1 ይሆናል። ስለዚህ 30 ለአንድ ብታካፍሉት አሁንም 30 ኪሎ ሜትር ሆነ ማለት ነው። 30 ኪሎ ሜትር per hour cover ያደርግ ነበር ማለት ነው። አሁን ይህ ምን ያሳየኛል? ሁሉም ቦታ ላይ የነበረው interval ተመሳሳይ የሆነ speed ወይም ደግሞ ተመሳሳይ የነበረው ፍጥነት ስላለው ይሄ object ምን ብለን መውሰድ እንችላለን ማለት ነው? It's uniform motion ወይም ደግሞ ወጥ የሆነ እንቅስቃሴ ነበረ ማለት ነው። ምክንያቱም ወጥ የነበረ እንቅስቃሴ ማለት እያንዳንዱ ቦታ ላይ object ኡ የሚሄድበት ጊዜ በተመሳሳይ ፍጥነት እየተጓዘ መኖሩን ከገለጸልኝ ነው ማለት ነው። አሁን ደግሞ መጽሐፋችሁ ላይ ያለውን example እናያለን። መጽሐፋችሁ ላይ example 3.6 "A bus moving along a straight line towards west cover the following distance in the given time interval" ይለናል። እዚህ ጋር እንግዲህ መጀመሪያ ከሰራነው ጥያቄ የተለየ ነገር የሚያደርገው ምንድን ነው? የተጓዘው ርቀት በእያንዳንዱ ጊዜ የተለያየ ነው የሚሆነው እዚህ ላይ። ስለዚህ "Calculate the average velocity of the bus" ነው የሚለን። ስለዚህ የመኪናውን average velocity ነው የምናገኘው። ይሄ አንድ አይነት ስራ ነው የሚሆነው፣ ቁጥሮቹ ብቻ ናቸው የሚለያዩት። እዚህ ጋር እንደምታዩት እንግዲህ የተሻለ ርቀት እየተጓዘ ነበረ ማለት ነው በየአንዳንዱ የ time interval ላይ። እዚህ ጋር ካያችሁት እንግዲህ አሁን የመጀመሪያው ስንነሳ 20 ሜትር 20 ኪሎ ሜትር ላይ ነበር የተነሳው። ከዛ በኋላ ልክ አንደኛው hour ወይም ደግሞ አንደኛው ሰዓት ላይ 60 ላይ ደርሷል። ሁለተኛው hour ላይ 2 ሰዓት ላይ 100 ኪሎ ሜትር ደርሷል። ሶስተኛው ሰዓት ላይ ደግሞ 140 ኪሎ ሜትር ደርሶ ነበረ ነው የሚለን። ስለዚህ የመጀመሪያዋን interval እንውሰድ ይችኛዋን። ስለዚህ የመጀመሪያውን interval ብንወስድ እንግዲህ average velocity ን በምንሰራበት ጊዜ እንግዲህ change in x over change in t ነው የምናደርገው። ስለዚህ final ኡ በዚህ ጊዜ 60 ይሆናል። 60 ሲቀነስ 20 ሲካፈል 1 ሲቀነስ 10 አድርገን ነው የምንሰራው። ስለዚህ 60 እና 20 ስናቀናንሰው 40 ኪሎ ሜትር ይሆናል። 40 ኪሎ ሜትር ሲካፈል ለአንድ ሰዓት ይሆናል ማለት ነው። አቅጣጫው እንደምናየው ደግሞ ወደ west ነበረ ሄዷል ያለን፣ ወደ ምዕራብ ማለት ነው። ስለዚህ 40 ኪሎ ሜትር per hour to west ነበረ ማለት ነው direction ኑ። የመጀመሪያው interval ላይ እንግዲህ ይሄን ያክል average velocity ነበረው። ሁለተኛውን interval እንስራ፣ ከ60 ወደ 100 ማለት ነው። ስለዚህ በዚህ ጊዜ ደግሞ final ኣችን 100 ይሆናል፣ initial ኣችን 60 ይሆናል። ስለዚህ 100 ሲቀነስ 60 ሲካፈል ሁለት ሲቀነስ አንድ አድርገን እንሰራለን። ስለዚህ 100 ኪሎ ሜትር ላይ 60 ኪሎ ሜትር ስንቀንስ 40 ኪሎ ሜትር ይሆናል። ሁለት ላይ አንድ የምትቀንሱ አንድ ይመጣል። ይሄም 40 ኪሎ ሜትር per hour ሆነ። ይሄኛውም ደግሞ ወደ west ነው direction ኑ እስካሁን አልተቀየርም። ምክንያቱም throughout ወደ west ነው እየሄደ የነበረው፣ direction ኑ ጊዜም ወደ west ነው የሚሆነው ማለት ነው። ቁጥሩ ግን ካያችሁት አሁንም 40 ኪሎ ሜትር per hour ነው የሚሆነው። የመጀመሪያውም 40 ነበር። አሁን ሶስተኛው interval ላይ እናያለን። ከዛ ሶስተኛው interval ላይ ስንመጣ ደግሞ በዚህ ጊዜ ደግሞ መነሻችን 100 እናደርጋለን፣ final ኡን ደግሞ 140 እናደርገዋለን ማለት ነው። ስለዚህ 140 ላይ 100ን ስንቀንስ አሁንም 40 ይሆናል። ሶስት ላይ ሁለትን ብንቀንስ አንድ ይሆናል። ይሄኛውም 40 ኪሎ ሜትር per hour ይሆናል ማለት ነው። ስለዚህ አቅጣጫውም መጠኑም ስላልተቀየረ ምንድነው ማለት ነው? Uniform motion ነው። መጀመሪያ ካሳየኋችሁ example ጋር ተመሳሳይ ነው። ነገር ግን የመጀመሪያው example ላይ የምታስታውሱ ከነበረ 30 ኪሎ ሜትር ነበረ በእያንዳንዱ ሰዓት የሚሄደው። ይሄ ደግሞ የተሻለ ፍጥነት ነበረው ማለት ነው። ስለዚህ በአንድ ሰዓት 40 ኪሎ ሜትር የሚያክል ይጓዝ ነበረ ማለት ነው። ስለዚህ በ interval እንደዚህ አይነት ጥያቄዎች ሲሰጡ በዚህ ሁኔታ መስራት እንችላለን ማለት ነው። አንዳንድ ጊዜ ደግሞ ከ unit ቅየራ ጋር በተገናኘ የተለያዩ ቴክኒኮችን ልንጠቀም እንችላለን። በአጭሩ አሁን ለምሳሌ ከኪሎ ሜትር per hour ወደ ሜትር per ሰከንድ ቀይሩ ብትባሉ ያንን የተሰጣችሁን ቁጥር በቀጥታ በ10 36ኛ ብታባዙት ወደ ሜትር per ሰከንድ ይቀየራል። እንደዚሁም ደግሞ በሜትር per ሰከንድ ተሰጥቷችሁ ወደ ኪሎ ሜትር per hour ቀይሩ ብትባሉ በ36 አስረኛ ማባዛት ትችላላችሁ ማለት ነው። ይሄ እንዴት እንደሆነ ላሳያችሁ፣ ግልጽ ነው። 1 ኪሎ ሜትር per hour ማለት እንግዲህ ምን ማለት ነው? 1 ኪሎ ሜትር per hour ን በአንድ አንደኛ ባባዛው ማለት አሁን የምፈልገው እንግዲህ እዩት፣ ኪሎ ሜትር መቀየር አይደል የምፈልገው። ስለዚህ ኪሎ ሜትር ወደ ሜትር ስለሆነ የምቀይረው ኪሎ ሜትር እንዲጠፋልኝ ከታች ነው ኪሎ ሜትር የምጽፈው። ስለዚህ በ1000 ሜትር 1 ኪሎ ሜትረኛ ባባዛው ማለት በአንድ አንደኛ ነው ያባዛሁት፣ ምክንያቱም 1 ኪሎ ሜትር እና 1000 ሜትር እኩል ስለሆኑ። ከዛ ደግሞ hour ማጥፋት እንፈልጋለን። ስለዚህ hour ከታች ስለሆነ ያለው ከላይ ጽፋለሁ ማለት ነው። ስለዚህ ከአንድ hour ጋር እኩል የሆነው 3600 ሰከንድ ነው። ይሄ ጠቅላላ ማለት መሸምደድም አይጠበቅባችሁም። ሁሉ ጊዜ ይህንን ቴክኒክ እየተጠቀምን መቀየር እንችላለን።
ግን አንዳንድ ጊዜ ጊዜ ለመቆጠብና ከለመዳችሁት በኋላ ግን ይሄ 10 36ኛ እንዴት መጣ የሚለው ላሳያችሁ ስለፈለግኩ ነው። ከዛ ምን ማድረግ እንችላለን ማለት ነው። አሁን እንደምታዩት hour በ hour ይጠፋል፣ ኪሎ ሜትር በኪሎ ሜትር ይጠፋል። ከዛ እዚህ ጋር 2 0 በ2 0 ይጠፋሉ። ልክ መጨረሻ ላይ ስንት ነው የቀረን? 10 36ኛ ነው የቀረኝ። ይህንን ማቃለልም ትችላላችሁ ከፈለጋችሁ በሁለት በሁለት የምታቃልሉት 5 18ኛ ይሆናል። ግን 10 36ኛ ቢሆን በቀላሉ ይሄ በ10 የሚባዙ ቁጥሮች የ10 ቤት ቁጥሮች ካሉ እነሱን መጠቀም ስለሚያስችለን ነው። ስለዚህ 1 ኪሎ ሜትር per hour ማለት 10 36ኛ ሜትር per second መሆኑ ስለሚታወቅ የተሰጠኝን ኪሎ ሜትር per hour ወደ ሜትር per second ለመቀየር በ10 36ኛ ማባዛት በቂ ነው ማለት ነው። ለምሳሌ 36 ኪሎ ሜትር per hour ምን ያክል ሜትር per second ይሆናል ብባል ምንድነው የማደርገው ማለት ነው? በቀጥታ 36ን በ10 36ኛ ማባዛት ነው ማለት ነው። ስለዚህ ኪሎ ሜትር per hour ማለት ባጭሩ 10 36ኛ ሜትር per second ስለሆነ ቀጥታ ይሄን አድርጌ እሰራለሁ። እንደምታዩት 36 በ36 ይጠፋና 10 ይቀራል። ስለዚህ 10 ሜትር per second ይሆናል ማለት ነው። ስለዚህ በቀላሉ ቀየርኩ ማለት ነው። ስለዚህ በ10 36ኛ ነው ያባዛሁት። እንደዚሁም ደግሞ ልክ አሁን ባሳያችሁ መልኩ ብትሰሩት ደግሞ ሜትር per second በቀጥታ ወደ ኪሎ ሜትር per hour ለመቀየር በተቃራኒው፣ ያ ማለት እንግዲህ በ10 36ኛ ነበር ያባዛን። አሁን ደግሞ ወደዛኛው ለመቀየር ደግሞ በ36 አስረኛ እናባዛለን ማለት ነው። ስለዚህ አሁን እዚህ ጋር 100 ሜትር per second ስንት ኪሎ ሜትር per hour ይሆናል ተብላችሁ ብትጠየቁ እንግዲህ ሜትር per second 1 ሜትር per second ከ36 ኪሎ ሜትር per hour ጋር እኩል ስለሆነ ይሄንን በ36 አስረኛ ነው የማባዛው ማለት ነው። ስለዚህ በ36 አስረኛ ማንኛውም የተሰጠኝን ሜትር per second በ36 አስረኛ ካባዛሁት ወደ ኪሎ ሜትር per hour በቀላሉ ይቀየራል ማለት ነው። ስለዚህ አንድ ዜሮ ባዝ ዜሮ ይጠፋል። ከዛ 10 ሲባዛ በ36 ደግሞ 360 ይመጣል ማለት ነው። ስለዚህ 100 ሜትር per second ማለት 360 ኪሎ ሜትር per hour ነው ማለት ነው። ስለዚህ እናንተ የሚቀላችሁን በቀላሉ መያዝ ትችላላችሁ ማለት ነው። ግን ዋናው ከመሰረቱ ከመጀመሪያው ጀምሮ ልክ እንዳሳያችሁ hour ማጥፋት ስፈልግ ከ hour ጋር እንዴት እኩል መሆን ይችላል፣ ኪሎ ሜትር መቀየር ስፈልግ ደግሞ ከኪሎ ሜትር ጋር ደግሞ እንዴት ነው ማጣፋት የምንችለው የሚለውን በተለይ ደግሞ unit conversion የሚለው ቪዲዮአችን ላይ ደግሞ ገብታችሁ ካያችሁት በቀላሉ ከአንድ unit ወደ ሌላ unit መቀየር ትችላላችሁ ማለት ነው።
Exercise 3.10 ወይም ደግሞ 3.10 ወይም 10ኛውን exercise እንሰራለን። Athlete 1 completes 100 meter in 55 second and then athlete 2 completed the same distance in 50 seconds ይለናል። ስለዚህ የመጀመሪያው አትሌት 100 ሜትርን በ55 ሰከንድ ሲያጠናቅቅ ሁለተኛው አትሌት ደግሞ በ50 ሰከንድ አጠናቀቀ ማለት ነው ያንኑ ርቀት። Compare their average speeds። ስለዚህ የእነሱን አማካኝ speed ወይም አማካኝ ፍጥነታቸውን አወዳድሩ። Which athlete has higher average speed። ስለዚህ ከሁለቱ አትሌቶች ደግሞ የተሻለ average speed የነበረው የትኛው ነው ነው የሚለን። እንግዲህ እንደሚታወቀው average speed ን ስንሰራ አጠቃላይ ርቀቱን ለወሰደባቸው አጠቃላይ ጊዜ ነው የምናካፍለው። ስለዚህ ለ athlete one እንስራ። ስለዚህ average speed equal total distance over total time አድርገን እንሰራለን። ስለዚህ 100 ሜትር ሲካፈል የወሰደበት ጊዜ ደግሞ 55 ሰከንድ ነበረ። ስለዚህ ይህንን በካልኩሌተራችሁ ብታካፍሉት 1.82 ሜትር per second ይሆናል። ያ ማለት በእያንዳንዷ ሰከንድ 1.82 ሜትር ይሮጥ ነበር ማለት ነው። ሁለተኛው አትሌትን በምናይበት ጊዜ ደግሞ አጠቃላይ ርቀት የተጓዘው 100 ሜትር ነው። የወሰደበት ጊዜ ግን 50 ሰከንድ ስለነበረ 100 ለ50 ብታካፍሉት ደግሞ 2 ሜትር per second ይሄድ ነበረ ማለት ነው። ስለዚህ አሁን የሁለቱን ቁጥሮች ብታያቸው እንደምታዩት ሁለተኛው አትሌት በአንድ ሰከንድ 2 ሜትር ይጓዝ ነበረ። የመጀመሪያው አትሌት ደግሞ በአንድ ሰከንድ 2 ሜትር የማይሞላ ነው። ያ ማለት 1.82 ሜትር ስለነበረ ይጓዝ የነበረው የትኛው ይበልጣል ማለት ነው። ስለዚህ አትሌት ሁለት የተሻለ average speed ነበረው ማለት ነው። ስለዚህ በዚህ መልኩ compare ማድረግ ትችላላችሁ።
ስለዚህ ለዛሬ አዘጋጅቼ ያቀረብኩላችሁ ቪዲዮ ይህንን ይመስላል። ከቪዲዮዎቹ ጋር ቢልልኝ አማረ ነበርኩኝ። ለቻናላችን አዲስ ከሆናችሁ subscribe በማድረግ እንደዚሁም ደግሞ ቴሌግራም እና website ኣችን ላይ በመግባት ደግሞ join እያደረጋችሁ እኛ የምንሰራቸውን በጣም ጠቃሚ የሆኑ ቪዲዮዎች ማግኘት ትችላላችሁ። ከዛ ለሌሎች ጓደኞቻችሁና ተማሪዎች ተደራሽ እንዲሆን ደግሞ like እና share ማድረጋችሁ እንዳትረሱ። በሌላ ቪዲዮ እስከምንገናኝ ሰላም ቆዩ።